አስርቱ ቆነጃጅት ጌታ ኢየሱስ whole context እስከ መጨረሻ ጥንቅቅ ብሎ እየተዘጋጁ መኖር እንዴት አስፈላጊ መሆኑ፣ በእግዚአብሔር ቤት ውስጥ ጥንቅቅ ብለው እስከ መጨረሻ እየተዘጋጁ የሚኖሩ አሉ። ጥንቅቅ ብለው እስከ መጨረሻ ድረስ አሉ። Negligent የሆኑ አሉ። Negligent የሆኑ አጡት። በቃ በር ተዘጋባቸው። እኔ የዘላለም ዋስትና አለህ እያልኩ church ያለውን ሕዝብ በሙሉ ልንሰጥ አንችልም። ቤተ ክርስቲያን ውስጥ በጣም ብዙ የተቀላቀለ ነገር አለ። የእግዚአብሔር መንግስት ባጠናሽ ቁጥር አረምና ስንዴ፣ እንክርዳድና ስንዴ ጎን ለጎን የሚበቅሉባት፣ በመረብ ውስጥ ሆኖ ትክክለኛው አሳና ወደፊት የሚቃጠል አሳ አንድ ላይ ታስረው ያሉባት፣ ወደብ እስክትደርስ ድረስ ጌታ ሆይ ጌታ ሆይ የሚሉ የሞሉባት፣ ትንቢት እኮ እየተናገርን ነው፣ አጋንንት እኮ እያወጣን ነው ምን ያሉባት ስለሆነ be careful እያለን እንሰብካለን። ግን ደግሞ በራሳችን ጥረት በፍርሃት ደግሞ በቃ በፍርሃት ደግሞ በቃ እኔ ላስጠብቃት መዳኔን አጣታለሁ በሚል ላይ መሰረታችን የእግዚአብሔር ታማኝነት ነው። መዳናችንን ግን በፍርሃት በመንቀጥቀጥ እያስጠበቅን ደግሞ እንድንኖር ደግሞ ቅዱስ ቃሉ በጣም ያስተምረናልና የዳኑ ላጣው እችላለሁ በሚል ፍርሃት ሲኖሩ አላይም። መጽሐፍ ቅዱስ ውስጥ የዳኑ ራሴ አስጠብቃታለሁ በሚልም ሲኖሩ አላይም። ሁለቱን ይዘው ይኖራሉ። እግዚአብሔር መርጦኛል፣ አድኖኛል፣ እስከ መጨረሻ ይጠብቀኛል። በእኔ ውስጥ ያሉትን ስራዎች የሚሰራው እግዚአብሔር ነው። እኔ ግን ላጣው እንደምችል precious ነገር ደግሞ እንድንከባከበው ደግሞ ያስተምረኛል። እንደ garden ነው የተሰጠን ህይወት የተመሰለው በእርሻ፣ የተመሰለው በስንዴ፣ የተመሰለው በዛፍ። በእኔ ያለውን ፍሬ የማያፈራውን እኮ ይቆረጣል ይላል ኢየሱስ። ፍሬ እንድናፈራ እንድንጣበቅ፣ ፍሬ ማፍራት፣ ፍሬ አፍሩ፣ ዛፍ ሁኑ። ልክ ህይወት ይሄ የምናየው ሳሩ፣ ቅጠሉ፣ ዛፉ እንክብካቤ በሰጠሽው ቁጥር እንደሚያድግ እንክብካቤ እሰጠዋለሁ ለህይወቴ። እንክብካቤ በነሳሁት ቁጥር እንደሚጠወልግ እንዳይጠወልግ እጠነቀቃለሁ። በጣም በጀግንነት ስሜት ነው ብትይኝ፣ በጀግንነት ስሜት ሳይሆን ደግሞ እስከ መጨረሻ በእኔ ውስጥ አልፎ የሚጠብቀኝ አምላክ እንዳለ ደግሞ